ራሱን የቻለ female sexual dysfunction የምንለው ነገር አለ፣ ወይም የሴቶች ስንፈተ ወሲብ። አጠቃላይ በአራት መክፈል እንችላለን እንዲህ አይነት ችግሮችን። የመጀመሪያው low desire የምንለው ወይም ፍላጎት መቀነስ ወይም ፍላጎት አለመኖር ችግር ነው። ሁለተኛው arousal disorder የምንለው አለ፣ የተነሳሽነት ወይም የዝግጁነት ችግር። ሶስተኛ ላይ orgasmic disorder የምንለው አለ፣ ያ ማለት ከመርካት ጋር የተያያዙ ችግሮች። አራተኛው ደግሞ dyspareunia የምንለው ወይም በግንኙነት ጊዜ አለ persist የሚያደርግ ወይም ቀጣይነት ያለው ህመም አለ ማለት ነው።
አራቱንም እስኪ እንያቸው።
እሺ፣ so low desire የምንለው እንግዲህ አንዲት ሴት በተለያየ ምክንያት ለግንኙነት ያላት ፍላጎት በሚቀንስበት ጊዜ ወይም በሚጠፋበት ጊዜ ነው። አጠቃላይ ያሉትን ምክንያቶች በሁለት መክፈል እንችላለን። Physical እና psychological ብለን ወይም የስነ ልቦና ጋር የተገናኙና ሌላ ከ hormonal ችግሮች ጋር የተገናኙ ሁኔታዎች ብለን መክፈል እንችላለን። ከስነ ልቦና ጋር ስንመጣ አንዲት ሴት ቅድም እንደጠቀስከው ማትወደውን ሰው አግብታ ከሆነ፣ እዛ የግንኙነት ሁኔታ ውስጥ የተገኘችው ምንም intimacy ከሌላት ሰው ጋር ከሆነ ምንም ፍላጎት ላይኖራት ይችላል። ወይም የነበራት past experience መጥፎ ከነበረ፣ የመደፈር ሙከራ ከነበረባት፣ trauma ከነበረው ግንኙነቱ ላይ እቺ ሴት ለግንኙነት ያላት ፍላጎት እየቀነሰ ይሄዳል። ሌላው body image የምንለው ነገር አለ። ሴቶች ላይም ቢሆን፣ ወንዶች ላይ የብልት መጠን ይሁን እንጂ ሴቶች ላይም ያላቸውን ሰውነት accept ያለማድረግ ችግር ሊያጋጥም ይችላል እና በዛ ምክንያት ማንም ሰው አይፈልገኝም፣ እኔ ለግንኙነት attract አላደርግም በሚል ፍራቻ ለግንኙነት ያላት ፍላጎት ሊጠፋ ይችላል። So ሌላኛው physical የምንለው ከሆርሞኖች ጋር የተገናኘ ችግሮች ሲኖሩ ወይም ስር የሚሰዱ ህመሞች ካሏት፣ እንደነዚህ አይነት ችግር ካሉ፣ ማህፀን አካባቢ ያሉ ችግሮች ካሉ ለግንኙነት ያላት ፍላጎት ሊጠፋ ይችላል። So የግንኙነት ፍላጎት ኖሯት አንዳንድ ሴት ደግሞ ግንኙነቱ ሊደረግ ሲባል ready አትሆንም ወይም ዝግጁ አትሆንም። ይሄን የ arousal ችግር እንለዋለን።
አሁን አንድ ሰው አንቺ ስለምትሰሪው ስራ ከሰማ በኋላ ጤናማ የሆነ የግንኙነት ህይወት ከሌለው እና በዛም ደግሞ ደስተኛ ካልሆነ፣ ሁል ጊዜ የሚያሳስበው እንደሆነ መጥቶ ቢነግርሽ እንዴት ልትረጂው ትችያለሽ?
እንግዲህ ምንድን ነው ጤናማ ግንኙነት የሚለውን መጀመሪያ ማወቅ ያስፈልጋል አይደል? ስለዚህ ጤናማ የግንኙነት ህይወት ወይም የወሲብ ህይወት የሚለው ምን ምን ማሟላት አለበት የሚለውን እንዲህ። ስለዚህ የመጀመሪያው mutual respect ያለው መሆን አለበት። ግንኙነቱ የሚደረገው በሁለት ሰዎች መካከል ነው አይደል? ስለዚህ ለሁለቱም ሰዎች መከባበር ያስፈልጋል፣ ስሜት መጠባበቅ ያስፈልጋል፣ ፈቃድ ያስፈልጋል። ከዛ ደግሞ ግንኙነቱ safe መሆን አለበት። ያ ማለት በዛ ግንኙነት ማንም መጎዳት የለበትም። ማንም ያላሰበውን ኃላፊነት መውሰድ የለበትም። ለምሳሌ ሴቷ ሳታስበው እናት መሆን የለባትም። ወንዱም በተመሳሳይ አባት መሆን የለበትም። በግንኙነት የሚተላለፉ በሽቶች ማናቸውም መያዝ የለበትም። ስለዚህ safe መሆን አለበት። ከዛ happiness መኖር አለበት በዛ ግንኙነት። ስለዚህ ደስታውም share የሚደረግ መሆን አለበት። በግንኙነቱ አንድ ሰው ብቻ ተጠቃሚ መሆን የለበትም። ከዛ እርካታ ያለው መሆን አለበት ማለት ነው። ስለዚህ እነዚህ ነገሮች ሲያሟላ ግንኙነት ጤናማ እንለዋለን። ከነዚህ አንዱን ካላሟላ፣ ፈቃድ ከሌለው ጤናማ አይደለም። Safe ካልሆነ ጤናማ አይደለም። ደስታ ለአንድ ሰው ብቻ የሚሰጥ ከሆነ ጤናማ አይደለም። እርካታም ለአንድ ሰው ብቻ ከሆነ ጤናማ አይደለም ማለት ነው። ስለዚህ ወደ እኔ ጋር ለየትኛው ሕክምና ነው የመጣው የሚለው ይወስነዋል ማለት ነው። እንግዲህ ወንድም ሴትም ሊታከም ይመጣል። እንደ ችግሮቻቸው ያለውን ነገር አይተን የህክምና አማራጮች እንሰጣቸዋለን ማለት ነው።
ወንዶች daily እንደዚህ አይነት ነገር ቢያደርጉ ችግር የለባቸው፣ ችግር የለብንም። ወደ ሴቶች ጋር ግን ስንመጣ ብዙ አይነት ነገሮች አሉ። ከሆርሞን ጋር የሚገናኝ ready አለመሆን፣ ከዛ ደግሞ ወደ ትዳር ሲገባ ደግሞ የወንድ ይጨምራል የሴት ይቀንሳል ምናምን አይነት ነገሮችን ሰማሁኝና እንደዚህ አይነት ነገር ሲያጋጥም ምንድነው መፍትሄው?
እንግዲህ ፍላጎት የሚባለው ምንድን ነው? በእድሜና ባለው ሁኔታዎች fluctuate የሚያደርግ ነገር ነው። ቋሚ ነገር አይደለም የግንኙነት ፍላጎት። አንድ ሰው የመጀመሪያ ጊዜ ላይ ጤናማ የሚባል የግንኙነት ፍላጎት ሊኖር ይችላል። ከዛ ደግሞ ሊጠፋ ይችላል፣ ሊመለስ ይችላል። ስለዚህ እድሜም ይወስነዋል። ለምሳሌ puberty የምንለው ላይ ወይም ጉርምስና ላይ ወንድም ሴትም ከፍተኛ የወሲብ ፍላጎት ሊኖራቸው ይችላል። በተለይ ወንዶች እስከ 20 አጋማሽ ላይ የወሲብ ፍላጎታቸው ከፍ እንዳለ ጥናቶች ያሳያሉ። ሴቶች ላይ ደግሞ 30 ቤት አካባቢ የወሲብ ፍላጎታቸው ከፍ ሊል ይችላል። አንዳንድ የሆርሞን መለዋወጥ ሲኖር፣ ሴት ልጅ ለምሳሌ ማረጥ ካለ፣ በመሀል መውለድ ካለ የወሲብ ፍላጎቶቿን ሊቀንሱ የሚችሉ ነገሮች ናቸው። ወንዶች ላይም የተወሰኑ ነገሮች ፍላጎት ሊቀንሱ ይችላሉ። አንዳንድ experience ኦች አሉ አይደል የሚደረጉ፣ ለምሳሌ መጠጥ መጠጣት ሊሆን ይችላል።
ለምሳሌ? መጠጥ ይቀንሳል?
አዎ፣ ይቀንሳል።
እንዲያውም ሰዎች ከጠጡ በኋላ እንደዚህ አይነት ነገር የማድረግ probability ው ከፍተኛ እንደሆነ ደግሞ በብዙ አይነት መልኩ እንመለከታለን።
ምናልባት ከፍላጎት ጋር የተያያዘ ሳይሆን የሚሆነው ቆይታ ላይ ከመጠጥ በኋላ ብዙ ሰዎች ቆይታቸው እንደሚሻሻል ይነግሩኛል ሲመጡ። ያ ማለት ምንድን ነው? በ normal ግንኙነት መፍጠን የነበረባቸው ወንዶች ጠጥተው ስሜት ኖሯቸው ወደ ግንኙነት ከገቡ በኋላ ግንኙነታቸው ሊቆይላቸው እንደሚችል ይነግሩኛል።
ስለዚህ እንደ መፍትሄ እየተጠቀሙት ነው ያንን ነገር የሚያደርጉት።
እንደዛም ይጠቀማሉ። ያው አንዳንድ ነገሮች ስለሚገናኙ ነው እንጂ አልኮል ስለጠጡ የወሲብ ፍላጎታቸው ተነሳስቷል ማለት አይደለም። መጠጥ እንዴት ይቀንሳል የሚለውን ማየት እንችላለን። ለምሳሌ መጠጥ የሚሰራው አንጎል ላይ፣ አንጎል ውስጥ የሚያነቃቁ ነገሮችን መቀነስ ነው ስራው። Excitatory የምንላቸው ነው። Inhibitory effect ያላቸውን ነገሮች መጨመር ነው ስራው። ስለዚህ መጠጥ እየተጠጣ እየተጠጣ በመጣ ቁጥር እነዛ ተጽዕኖ ስለሚያመጡ ፍላጎት እየቀነሰ ይሄዳል። ሆርሞኖች ላይ ተጽዕኖ ያመጣል። እንግዲህ በዋነኝነት ሆርሞኖች ናቸው አይደል ለግንኙነት ፍላጎት እንዲኖር የሚያደርጉት። ስለዚህ ወንዶች ላይ ደግሞ ብዙዎቻችሁ ትሰሙታላችሁ ብዬ የማስበው የሆርሞን ስም ቴስቴስትሮን ነው። እሱ ላይ አሉታዊ ተጽዕኖ ነው ያለው። ስለዚህ ቴስቴስትሮን መጠን እንዲቀንስ ያደርጋል። እሱ ከቀነሰ No፣ መጠጥ
ማድረግ? መጠጣት።
ቴስቴስትሮን ከቀነሰ ደግሞ ፍላጎት ይቀንሳል፣ performance ይቀንሳል፣ የብልት ዝግጁነት ጥንካሬ አብሮ ይቀንሳል ማለት ነው።
ሌሎች ሆርሞኖች አሉ?
በዋነኝነት ቴስቴስትሮን ነው ሴትም ወንድም ላይ የግንኙነት ፍላጎት እንዲኖር የሚያደርገው። ሌላ ግን የሚረዱ ሆርሞኖች አሉ። እንደ prolactin፣ oxytocin፣ serotonin የሚባሉ ሆርሞን አይነቶች ግንኙነት ላይ ተጽዕኖ የሚያመጡ ናቸው። ሌላ cortisol የምንለው ደግሞ የሆርሞን አይነት አለ። እሱ ደግሞ አሉታዊ ተጽዕኖ ከሚያመጣ ሆርሞን የሚመደበው cortisol የሚባል የሆርሞን አይነት ነው ማለት ነው።